ውድና የተከበራችሁ ውድ የኢትዮ ኢንፎ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ውድ የኢትዮ ኢንፎ ዩቲዩብ ቻናል ቤተሰቦች፣ በኢትዮ ኢንፎ እንግዲህ የተለያዩ ወቅታዊና እውነታዊ እንደዚሁም ደግሞ አስፈላጊ የተባሉ እውነተኛ መረጃዎችን ኢትዮ ኢንፎ ለእናንተ ይዞላችሁ ይቀርባል። በኢትዮ ኢንፎ የተከፈቱ በጣም ብዙ ስሞች አሉ። የእኛን መለያችንን እንግዲህ ውስጥ ላይ እናስቀምጥላችኋለን ወይንም ደግሞ ከዚህ ቪዲዮ ዝቅ ብሎ የምታገኙት ዩቲዩብ ቻናል ይሆናል ማለት ነው። በመቀጠልም ዛሬውን መረጃ ይዤላችሁ ቀርቤያለሁኝ። ዛሬ እውነተኛና በጣም ሀሪፍ መረጃ ይዤላችሁ ለእናንተ ጎራ ብያለሁኝ። ውድ በዓለም ላይ የምትገኙ ኢትዮጵያውያን እንደምን አላችሁ? እንዲሁም የዩቲዩብ ቻናል ቤተሰቦች ሰላምና ጤና ክብርና ምስጋና ከእናንተ ጋር ይሁን እያልኩኝ የዛሬውን መረጃ ይዤላችሁ መጥቻለሁኝ። የዛሬውን መረጃ ትንሽ ዜናዋን ከሰማን በኋላ ማብራሪያውን ወደኋላ እናይበታለን። አብራችሁኝ ነው። ከወር በፊት ፍንዳታ በተከሰተበት የቤሩት ከተማ እሳት መነሳቱ ተገለጸ። ከወር በፊት ፍንዳታ በተከሰተባት ከ190 በላይ ሰዎች ለህልፈት በተዳረጉባት የቤሩት የወደብ ከተማ እሳት ተነስቷል። እሳቱ የተነሳው በከተማዋ የነዳጅና የጎማ ዕቃ ቤት ላይ ሲሆን በዚህም በከተማዋ የእሳቱ ጭስ ወደ ሰማይ ሲወጣ መታየቱም ተገልጿል። ነገር ግን ለእሳቱ መነሻ የሆነ ምክንያት እስካሁን አልተገለጸም ተባለም። እሳቱን በቁጥጥር ስር ለማዋል በቦታው ላይ የእሳት አደጋ ሰራተኞችና የሀገሪቱ የጦር ሄሊኮፕተሮች ውሃ ሲረጩም ታይተዋል። የሊባኖስ የቀይ መስቀል ኃላፊ ጆርጅ ጌታነህ በእሳቱ ጭስ ምክንያት ለመተንፈስ የተቸገሩ ሰዎች መኖራቸውንም ጠቅሰዋል። ነገር ግን ከባድ ጉዳት የደረሰባቸው ሰዎች ስለመኖራቸው ሪፖርት አለመኖሩን ጠቁመው በእሳቱ ምክንያት የሚከሰት ሌላ የፍንዳታ ስጋት የለም ሲሉም ተናግረዋል። ውድና የተከበራችሁ ውድ የኢትዮ ኢንፎ ቻናል ቤተሰቦች፣ ለእናንተ አጠር ባለች መልኩ ያደረስኳት መረጃ ይህን ትመስል ነበር። ከአሁን በፊት እንግዲህ ከባድና አደገኛ የሆነ ከ190 በላይ ሰዎችን ለማጥፋት የተገደደው ወይም ደግሞ ያጠፋው የፍንዳታ ችግር የተከሰተባት የወደብ ከተማ የሆነችዋ ቤሩት ላይ ማለት ነው ከባድ የሆነ ፍንዳታ ተከስቶበት እንደነበረ ሰሞነኛና ባለፉት ወራቶች የነበረ መረጃ ነበር ማለት ነው። በመቀጠልም እንግዲህ ኢትዮጵያውያን እዛ ቦታ ላይ ከባድ የሆነና አስከፊ ችግር ደርሶባቸዋል ብዬ ካሁን በፊት የለቀኩት መረጃ ነበር። የረሃብ መረጃ ሙሉ ቪዲዮ ማየት ከፈለጋችሁ ወደኋላ መመለስ ትችላላችሁ። በመቀጠልም እንግዲህ አሁን ላይ ከባድና አደገኛ የሆነ ከምስሉ እንደምትመለከቱት ቤሩት ላይ የተነሳ ቃጠሎ ሲሆን ያም እንግዲህ በተለያዩ የነዳጅ ማደያዎችና በጎማ ቤቶች የተነሳ ሲሆን ጭሱም እንግዲህ ከከተማይቱ ወጣ ብሎና ወደ ሰማይ ሲወጣ የታየ ሲሆን በመቀጠልም እንግዲህ ይህንን ለማጥፋት በሀገሪቱ የሚገኙ የእሳት አደጋ ሰራተኞችና ሄሊኮፕተሮች ማለት ነው በዚህ ቦታ ላይ ተገኝተው ይህንን ነገር ለማጥፋት ሲያደርጉ ምንም አይነት የሞተ ሰው አለመኖሩንና በመቀጠልም እንግዲህ ይህንን ነገር ጭሱ በጭሱ ምክንያትና በሌሎች ምክንያቶች ሰዎች ለመተንፈስ የተቸገሩ ቢሆንም ምንም አይነት የሰው ልጅን ጉዳት ያደረሰ አንዳች ምክንያት የለም ሲሉም የተገለጸ ሲሆን የዛሬውን መረጃ በዚሁ አጠር ባለች መልኩ ነው ብያችኋለሁኝ። ይችን መረጃ ለእናንተ ለማድረስ ፈልጌ ነበር። ይችን መረጃም ለእናንተ ከደረሰች በኋላ ለሌሎችም share አድርጓት እላለሁኝ። ይህን መረጃ ከደረሰባችሁ ጊዜ ጀምሮ ውድ የኢትዮ ኢንፎ ቻናል ቤተሰቦች ሰላም ሰላም ሁኑ ብያለሁኝ። ይህን መረጃ ለእናንተ ከደረሰ ጀምሮ አዲስ ከሆናችሁ ይህን ቪዲዮ ስትመለከቱ ግቡና ኢትዮ ኢንፎ ቻናል አድርጉልን። ከዛም የደወል ምልክቷን በመንካት ለእኛ ጓደኛ ወይም ደግሞ ቤተሰብ የሆናችሁ አዳዲስ የሚላኩ መረጃዎችን ተቀላቀሏቸው እያልኩኝ በዚሁ እሰናበታችኋለሁኝ። በሌላ መረጃ እስከምንገናኝ ድረስ ሰላም ሁኑልኝ ውድ የኢትዮ ኢንፎ ቻናል ቤተሰቦቼ።